ዚክዚ፣ ዚክዚ ቀይ መስመር ላይ፣ ካዝሜሮ፣ ዳሎ፣ ዚክዚ፣ ጎል! ጆሹዋ ዚክዚ የጎል አካውንቱን ከፈተ። Wow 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 wow! ማንቸስተር ዩናይትድ ኦልድ ትራፎርድ ላይ በዚክዚ አማካኝነት ጎል አስቆጠረ። ደካማ የሚመስል መደበኛው 90 ደቂቃ ሊጠናቀቅ 3 ደቂቃ በቀረበው ሰዓት ላይ ጆሹዋ ዚክዚ ኳስና መረብን አገናኝቷል።
አዎ፣ በጣም አስደናቂ ነው። እዚህ ላይ ነው ስህተቱ የተሰራው። ኬኔቲ መቆጣጠር አልቻለም ብሩኖ ፈርናንዴዝን። የብሩኖ ፈርናንዴዝን ስራ ተመልከተው። ራሱ ዚርኪዝ ኳሱን ይዞ ወደ ሳጥኑ ከተጠጋ በኋላ እንደገና ከጋርናቾ እና ከካስሜሮ ንክኪ በኋላ የተቀበለውን ኳስ ነው። በጣም ግሩም ንክኪ ነው ያለው፣ ብልጠት የተሞላበት በሁለት ተከላካዮች መካከል ኳሱን ያስተላለፈበት መንገድ በጣም ድንቅ ነው።
ይህንን ማግባት ይከብዳል።
የራሱን ኳስ ነው ራሱ የጨረሰው።
እነዛን ኳሶች በጣም
ድንቅ ውሳኔ፣ በጣም ብልጥ ተጫዋች ነው።
ጋርናቾ የላከውን ኳስ ዚክዚ መረብን አሳርፏል። በማንቸስተር ዩናይትድ ማሊያ የመጀመሪያ የፕሪሚየር ሊግ ጨዋታውን የመጀመሪያ ጎል፣ አስደናቂ አጨራረስ።
ባሲ
ኔዘርላንዳዊ ጆሹዋ ዚክዚ ኳስና መረብን አገናኝቷል። Forza ማንቸስተር ዩናይትድ፣ Forza ዚክዚ።
Sniper ነው።
ደስታውን የገለጸው በ sniper።
Sniper ነው የተኮሰው።
Sniper ኡ ጀምሯል መተኮስ እያለ ይገኛል። ቡም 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 ቡም! ማንቸስተር ዩናይትድ መምራት ጀምሮ። Wow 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 wow!
የተቆጠረበት ደቂቃም በጣም ግሩም ደቂቃ ነው። ፉላሞች ለማገገም በጣም በሚከብዳቸው ሰዓት ላይ ነው ጎል የተቆጠረው። ጆሹዋ ሲርኪዝ የፕሪሚየር ሊጉ የ2024/25 የውድድር ዓመት የመጀመሪያው ጎል አስቆጣሪ ተጫዋቹ ነው። ስሙ ሰፍሯል። ይሄ ትልቅ የራስ መተማመን የሚፈጥር ለተጫዋቹ ወደፊት የማንቸስተር ዩናይትድ ቆይታው እጅግ በጣም ድንቅ ሊባል የሚችል ጎል ነው። ለዚህ ተጫዋች እጅግ ጠቃሚ ጎል ነው ማለት ይቻላል።
ፉላሞች በራሳቸው ጊዜ ነው ዋጋ የከፈሉት። በጣም ቅያራቸው ልክ አልነበረም። በተለይ ሙኞዝ።
ሙኞዝ መውጣት በቃ ትልቅ ክፍተት ፈጠረ።
በአሌክስ ኢዎቢ በኩል የማጥቃት ሚናው በጣም ደካማ፣ ኳሱ ይተኛል። ጨዋታው አለቀ። ዚክዚ ባስቆጠረው ጎል ማንቸስተር ዩናይትድ የመክፈቻ የፕሪሚየር ሊጉን መርሃ ግብር 1-0 አሸንፈዋል። ጆሹዋ ዚክዚ የመጀመሪያ ጨዋታው የመጀመሪያ ጎል።
እንኳን ደስ አላችሁ ማንቸስተር ዩናይትድ።
ማንቸስተር ዩናይትዶች በድል ጀምረውታል። 1-0 በሆነ ውጤት ጆሹዋ ዚክዚ ኳስና መረብን አገናኝቷል። ይህ ለማንቸስተር ዩናይትድ እንደ መነሳሻ ይሆናል። በእርግጥ በርካታ የጎል ዕድሎችን አከናውነዋል። በርንሌን አምክኖባቸዋል። ነገር ግን 87ኛው ደቂቃ ላይ ኔዘርላንዳዊው ከቦሎኛ ያዛወሩት ጆሹዋ ዚክዚ ባስቆጠረው ጎል ማንቸስተር ዩናይትድ ፉላምን 1-0 ረቶታል። ገዚህ የጨዋታው እንዴት ነበር?
ግርምሾ፣ በተለይ የብሩኖ ፈርናንዴዝ ወደ 10 ቁጥር ሚና መምጣትና የነ ጋርናቾ መግባት ቅያሬ ላይ ሲያስተካክሉ ማንቸስተር ዩናይትድ ግብ የሚያስቆጥርበት ሰዓትም ወይ ደግሞ ግብ ለማስቆጠር ወይ የማሸነፍ percent ኡ ከፍ እንዳለ ከቅያሬው አንስቼ ስናገር ነበር። ምክንያቱም የብሩኖ ፈርናንዴዝ 9 9 ቁጥር ቦታ መሆኑ የ team ኡን እንቅስቃሴ ረብሾ ነበር። በተለይ በተለይ የሜሰን ማውንት ድሮም ድሮ ነው ከድጥ ወደ ማጡ የገባበት ሜሰን ማውንትን አይተናል። በአንጻሩ እነ ሜሰን ማውንት ከሜዳ ከወጡ በኋላ አሌሃንድሮ ጋርናቾ በቀኝ ሲገባ፣ ራሽፎርድ በግራ በሚወጣበት ሰዓትና ዚርኪዝ 9 ቁጥር ሚናውን ሲያይ በደንብ ነው ብሩኖ ፈርናንዴስ ሲንቀሳቀስ የነበረው። በተለይ ከካዜሜሮ ጋር በጣም ድንቅ ድንቅ የሆነ ጥምረት ነበራቸውና ግቡም ሲቆጠር የካዜሜሮንና የብሩኖ ፈርናንዴዝ ጥምረት ነው። ዚርኪዝ ራሱ ኳሱን ይዞ ሄዶ ሰጥቷቸው እንደገና ጋርናቾ የለቀቀውን ኳስ መልሶ በጣም በጠበበ በ0 ዲግሪ ውስጥ እነ ብሩኖ ፈርናንዴዝ አራት ከበረኛ ግብ ጠባቂ ጋር ተገናኝተው የሳቱትን ኳሶች፣ በተለይ ብሩኖ ፈርናንዴዝ ያመከናቸውን ሶስት፣ ምን ያህል በሳልና ትክክለኛ የማጥቃት እንቅስቃሴ ወይ ተፈጥሯዊ አጥቂ መሆን የሚችል ልጅ መሆኑን ዚርኪዝ ያሳየን ነው። ምክንያቱም በነ ባሲ ሁለት ተከላካዮች ባሲና ጆፕ በቆሙበት በመሃል ኳሷን በእግራ እግሩ ጨርፎ ነው ግብ ያስቆጠረውና ማንቸስተር ዩናይትድ እንደ ጅምር ከፈጠራቸውና ከሳታቸው የጎል እድሎች ብዛት አንጻር ማሸነፍ አይበዛበትም። ምክንያቱም የጨዋታው እንቅስቃሴ ብሩኖ ፈርናንዴዝ ዛሬ ለወትሮ careless ባይሆንም ያ ሁሉ ካመከናቸው ጎሎች ሁለቱን ቢያንስ አስቆጥሮ ቢሆን ኖሮ አሁን ላይ 3-0 ጨዋታውን አጠናቆ ማንቸስተር ዩናይትድ ከጭንቀት የወጣበትን ሚና እንፈጥር ነበር። ያም ሆነ ይህን ግን በ90 ደቂቃ ውስጥ ትልቁ ነገር በእንግሊዝ ፕሪሚየር ሊግ ጎል ሳይገባብህ ቆይተህ በእንዲህ አይነት ደቂቃ ግብ ማስቆጠርና ማሸነፍ ለቀጣይ ጨዋታ ለአመቱ ሙሉ ለሚኖሩ ትልቅ የስነ ልቦና ስንቅ ይሆናል ብዬ አስባለሁ። ማንቸስተር ዩናይትድ ግን ባደረገው መልካም እንቅስቃሴ 3 ነጥብ እና አንድ ጎል ይዞ ወጥተዋል። የማርኮ ሲልቫ ፉልሃም ግን በአንጻሩ የ squad ጥልቀት ችግር እንዳለበት ያስታውቃል። አንድ ሁለተኛ ይሄ የ coaching staff ኡ ለመተቸት ሳይሆን የ coaching staff ኡ የሰራው ስህተት ይመስለኛል። አጥቂው ሙኔዝ የወጣበት መንገድ ለማንቸስተር ዩናይትድ የመከላከል ሚና እፎይታን የሰጠ፣ ማንቸስተር ዩናይትድ ከኋላ ጀምሮ በደንብ በ build up ኳሱን አደራጅቶ እንዲሄድ በደንብ ያደረገ ነው። ከሱ ይልቅ ኢዮቢ በጣም በኢዮቢና በሮቤንሰን በኩል በጣም ኳሱ የማጥቃት እንቅስቃሴ የወረደ ነው። ሮቤንሰን ፓሱ ይሳሳታል። ኢዮቢም ጠጋ ብሎ አይወስድም። ኢዮቢ ለወትሮ ቆሞ ነው የሚጫወተው። የመስመር አጥቂ አይመስልም። Creativity ወርዷል። Assist የሚያደርጋቸው ኳሶች የሉም። የፉልሃም በጣም የመልሶ ማጥቃት እንቅስቃሴ በጣም በ high intensity ሲጫወቱ ኢዮቢ ጋር ሲደርስ በጣም ይቀዘቅዛል፣ ይወርዳል። ከዚህ አንጻር ፉልሃም ዛሬ ቢሸነፍም ካረገው መልካም እንቅስቃሴ ስለተመለከትን ነው እንጂ ቢሸነፍም መሸነፍ የሚገባው team ነው ብዬ አስባለሁ። ካለው ከፈጠራቸው የጎል ስህተቶችና ካለው የቅያሬ ስህተቶች አንጻር ማንቸስተር ዩናይትድም ካረገው ቶሎ የማስተካከል፣ ቀደም ሲል ነግሬያለሁ። Half time talking ላይ የተቃራኒን ቡድን ያጠናህበት፣ የተመለከትክበት፣ እንደ coaching staff ያወራህበትና ሌላ ሀሳብ ይዘህ የመጣህበት መንገድ ከልጆች ጋር ትነጋገርና የአሰልጣኞችን ልዩነት ይፈጥራል። ኤሪክ ቴንሃግ ከማርኮ ሲልቫ የበለጠበት በደንብ ተረድቶ ለውጡን አሳይቶ ልጆቹ በደንብ ተረድተውት ይመስላል። ዜርኪስ በዛም ብሎ ግብ አስቆጥሮላቸው የሀገራቸው ልጅ ለማንቸስተር ዩናይትድ 3 ነጥብና አንድን ጎል በኦልድትራፎርድ አስመዝግበዋል። ማንቸስተር ዩናይትድም ውጤቱ አይበዛበትም። የፉልሃም መሸነፍ ግን ብዙ ሊገርመን አይገባም ካደረገው እንቅስቃሴ ሁኔታ ስንመለከትና ጨዋታው ይህን ይመስላል።
በጣም አመሰግናለሁ። ከዚህ ሶፊ ሀሳብ አለ የመጨረሻ ማጠቃለያ?
አዎ፣ ለቀዮች ሰይጣኖች ደጋፊዎች አመቱን በድል ስለጀመራችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ማንቸስተር ዩናይትድ ካለፈው የውድድር ዓመት ጥሩ ደረጃ ይዞ እንደሚያጠናቅቅ ምንም ጥርጥር የለውም። ጥሩ የስነ ልቦና መነቃቃት ላይ ያለ ቡድን ነው። ግዢዎቹም ጥሩ ይመስላሉ። ዚርክዚ ገና በመጀመሪያው ጨዋታ ጎል ማስቆጠሩ በስነ ልቦና ረገድ ትልቅ ጠቀሜታ ያለው ናቸው። አዳዲስ ፈራሚዎቹ ማዝራዊ ጥሩ ነበረ ዛሬ። ማቲያስ ዲሊት ተከላካይ መስመር ላይ ተቀይሮ ገብቶ ድንቅ ቆይታ አድርጓል እና ተስፋ ያለው ነው። ወደፊት ደግሞ እንግዲህ ስነ ልቦናቸው boost እያደረገ ሲሄድ የተሻለ ነገር ይሰራሉ ተብሎ ይጠበቃል። ፉላም የጀርባ አጥንታቸውን አጥተው ነው በዛሬው ጨዋታ ላይ የተጫወቱት። ጆዋ ፓሊኒያ የለም። የዚህ ቡድን ሁሉ ነገር ነው ማለት ይቻላል። በማንቸስተር ሲቲ ሮድሪ ካልክ፣ በአርሰናል ደግሞ ዲክላን ራይስ ካልክ፣ በፉላም ልትል የሚችለው ጆዋ ፓሊኒያ ነው። ስለዚህ ይህንን ምርጥ ተጫዋች አጥተው ያደረጉት ጨዋታ ነው። ያም ቢሆን ግን ሽንፈትን አስተናግደዋል። ያገኟቸውን እድሎች አልጠቀሙም። ማንቸስተር ዩናይትድን በተመሳሳይ መንገድ በዚህ በተለይ ያገኟቸውን እድሎች ካለመጠቀም አንጻር ማንቸስተር ዩናይትዶች በተለይ የብሩኖ ፈርናንዴዝ እድል የጋርናቾን ጨምረን ስናዘው አምስትና ስድስት ጎል አስቆጥሮ በዚህ ጨዋታ ላይ ማሸነፍ ነበረባቸው እና እዚህ ላይ በጣም ትኩረት አድርገው የ commitment፣ የትኩረት፣ የ focus ችግራቸውን ማስተካከል ይኖርባቸዋል። በተለይ እነ ብሩኖ ፈርናንዴዝ፣ ጋርናቾ እና የመሳሰሉት ተጫዋቾች ላይ የምንመለከተውን ጥቃቅን ስራዎች ይጠብቋቸዋል። ያም ቢሆን ግን ማንቸስተር ዩናይትድ በእርግጠኝነት መናገር የሚችለው ካለፈው የውድድር ዓመት የተሻለ ነገር ይዞ እንደሚያጠናቅቅ ግን መናገር ይቻላል።